ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቻችን ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበልኝ፣ በያላችሁበት ሰላማችሁ ብዝት ይበል እያልኩኝ ተመልሰን መጥተናል። እንግዲህ ያለውን ነገር አይተናል። ሱመያ የት እንዳለችም አይታችኋል። እንግዲህ ብድሯን ከፈለች። እሷ ብድሯን የከፈለችው እኔ ከሀዋ ጋር ሆነው አልጋውን በ decor በምናምን አሳምረውት እንደሚቀበሉኝ አድርገው ልክ እኔ በቃ አላ ደስተኛ ሆኜ፣ እንደውም እውነቱን ለመናገር መኪናውን የገዛውላት መጀመሪያ መኪና ልገዛ አላሰብኩም። አይፎን እና ወርቅ ገዝቼ surprise አደርጋታለሁ ብዬ ነበር ያሰብኩት። ከዛ የአልጋውን ቪዲዮ እሷ የተዘጋጀችበት ሳይ በጣም ተናዳ ነበር። ንዴቷ በአንዴ እመጣለሁ ስል በረደላት። እሷ በዚህ መልኩ የጠበቀችኝ፣ እኔም በጣም እሷ ማስደሰት አለብኝ ብዬ መኪናም ጭምር ገዝቼ ወርቁን ዘልየው ወርቁን ቀስ ብዬ እገዛለሁ ብዬ ማን ነው እሷ በምትፈልገው አይነት እገዛለሁ ብዬ ወርቅም ግን ጠይቄ አዘጋጅቼ ነበረ። ሙሉ ጠቅሙን ጊዜም ስላላገኘው ወዲያው ወዲያው ለምን እየመጣሁ ስለሆነ እንደውም ሳላድር ነው እዛ ሮጬ የመጣሁት። እዛ እንደማድር ነበር እሷ ታውቃለች፣ ትዘገያለሽ እየጠበኩት እና ለማንኛውም የሰራችልኝ እኔ ወርቅና አይፎን ብቻ ቢሆን ችግር የለውም፣ ባለችበትም ልክላታለሁ፣ ትወስዷለች። መኪናውንስ ግን ከገዛው በኋላ የሌለ ኪሳራ ነው። አሁን ልሽጠው ብል እሷም ቤቱ እንደዚህ ባዶ አድርጋለች። ኦና ቤት ይጨዋል፣ ልጆቹ የሌሉበት እዚህ ጋር ሲሯሯጡ በቃ ጀሚላ ስትሯሯጥ የናፈቀኝ ማየት፣ ስትጫጫው ቤት ውስጥ ስንጨቃጨቅ ምናምን በቃ ደስ የሚለኝ እሱ ነበር። እንግዲህ ምንም ማድረግ አይቻልም። ባዶ ሆነ ቤቱ፣ በአንድ የሆነ አደረገችው። እቃው ባዶ ስለሆነ ሳይሆን እቃው ችግር የለውም። ሱመያ አሁንም መመለስ ፈልገሽ ባህር ላይ ያወራሽውን ቪዲዮ አይቼዋለሁ፣ ሰምቻለሁ። አደን ያለሁት ብለሻል። አደን መኖርሽን እርግጠኛም አይደለሁም፣ አውቃለሁ መሰሪውን system። አሁንም አልጋ እያዘጋጀው ነው ብለሽ ሳታዘጋጅ ቀርተሽ ቪዲዮ ሰርተሽ ከዛ በኋላ ከሀዋ ጋር ሀዋንም ሸውደሻት እኔንም ሸወድሽኝ፣ በቃ ተበቀልሽኝ።
ረመዳንን በቁርአን ኑር የቁርአን ንባብና እስላማዊ ጥናት ማዕከል ቁርአንን በኦንላይን ባሉበት ቦታ በሚመቸው ሰዓት ከፈጅር 12 ሰዓት እስከ ምሽት 5 ሰዓት ድረስ በራሳችን international application በአማርኛ፣ በአፋን ኦሮሞ፣ በእንግሊዝኛና አረበኛ በሴትና ወንድ ኡስታዞቻችን እናስተምሮ ኑ። በአጭር ጊዜ ከቃይዳ አስጀምረን እናስኸትመውታለን። ይመዝገቡ። ረመዳንን በቁርአን ያስውቡ።
እንከፍላለሁ አልሽ፣ መለስሽ። አሁን እኔ የምልሽ ያወራሽውን ሰምቻለሁ፣ እንደማይቻል በካርዱ በሊሲፓሴ ካርድ መውጣት እንደማይቻል፣ ከኢትዮጵያ ኢሚግሬሽን እንደተከለከለ፣ ከኢትዮጵያ ያለ ፓስፖርት መውጣት እንደማይችሉ ሰምቻለሁ። በባህር ሄዳለሁ፣ ኦማን ሄዳለሁ፣ ሳውዲ ዱባይ ሄዳለሁ ምናምን የምትይውን ነገር ተረጋጊ ነው የምልሽ። ይቅርብሽ፣ እሱ ነገር ነው የምልሽ በድጋሚ ማለት ነው። ባለፈው ቪዲዮ ላይ ማውርቻለሁ። ተረጋጊ፣ እንገናኝና ከኔ ጋር እንኳን መኖር ማትፈልጊ ከሆነ እናውራ፣ ብቻችን እናውራ። ልጆቹን እኔም አንድ ሊያቸው መንገዱን እኔ ማስጨርሼ ራሴ ኢትዮጵያ ደርሳቸዋለሁ። ኢትዮጵያ መሄድ የሚፈልጉ ከሆነ ወደ መሄድ የሚፈልጉትም ሀገር ከሆነ ማለት ነው። እኔ ተሯርጬ ጨርሼ ማለት ነው። እና እናንተ የላችሁም፣ ቤቱም ባዶ ነው። እኔም እዚህ ብቻዬን የመኖር ሀሳብ የለኝም። ያው ጠበቅኩሽ፣ እዛም አልተቻለም መሄድ መጓዝም አልቻልሽም። ዛሬው የነገ ደውለሽ ትመለሻለሽ ብዬ ስልክ ድምፅም እያስቀመጥኩ በሌላ ስልኮችም ድምፅ እያስቀመጥኩልሽ ዋትሳፕሽ ላይ በምናምንም ምንም መልስ የለም። አስቢበት። ምናልባት ቤቱን ባዶ አድርጌ ሸጬ ከወጣሁ በኋላ ሰው ምን ይለኛል ብለሽ አስበሽ ከሆነ የሰው ይሉኝታ ሳትፈሪ ወደ ቤትሽ መመለስ ትችያለሽ። እዚህ ቤት መኖር ካልፈለግሽ ሌላ ቤት ትከራይና አዲስ እንዳለ ሙሉ ዕቃ አሟላና ትኖሪያለሽ። እና ሱመያ አስቢበት ነው የምልሽ። እዚህ ሀገርም አልኖርም የምትይም ከሆነ መሄድ ወደምትፈልጊበት ከሆነ የምትፈልጊበት ሀገር ተስማምተን ወደምትፈልጊበት ሀገር ልወስድሽ እችላለሁ። እኔ ሳውዲም ሆነ ዱባይ መኖር ከፈለግሽ ወደ ፈለግሽበት እኔ ወስድሻለሁ። እና የምትወስኚው ውሳኔ ተረጋግተሽ አይተሽ አስበሽበት ብትወስኚ ደስ ይለኛል። እና በትክክሉ ያው እቃዎቹንም የለቀቅሽውንም ቪዲዮ አይቼዋለሁ። ከመሸጥሽ በፊት ለካ አንቺ ቆይተሻል። ቪዲዮ ስትቀርጪም ስትዘጋጅበትም ሂሳብ ስትሰሪም የነበረው ቆይተሻል። እቃዎቹን ለመሸጥ እንዳለ ዋጋ ወጥተሽ ምናምን ቆይተሻል ከተዘጋጀሽበት። ከኮምፒውተር ውጭ ሌላውም ነገር እንዳለ ወጥቷል። የለም እኔ ደግሞ prank ነው ስትዋሸኝ ነው እቃውን እዚህ የሆነ ቤት ውስጥ ሰው ጋር አስቀምጣ እኔን ትንሽ ተጫውታብኝ ድራማ ሰርታብኝ እንደባለፈው prank አርጋኝ የሆነ ባህር ዳርቻ ላይ ሄዳ ቪዲዮ ትቀርጽና ትመለሳለች ብዬ ነበር ያሰብኩት። ወደ ባህር ዳርቻ ብትደርሺ አሁን አደን ነኝ አልሽ፣ አደን ትሆኚ፣ ሙከላ ትሆኚ፣ ሀድራሞት ትሆኚ፣ እዚህ ሀገር ላይ ብዙ ቦታ ባህር አለ። እዚቹ ከተማ ውስጥ ትሆኚ ማውቀው ነገር የለም። አደን ነሽ ብዬ ዝም ብዬ አደንም ሮጬ እንዳልመጣ ማለት ነው። አንቺ ወይ ሙከላ ሆነሽ ወይ ሌላ ሀገር ላይ ሆነሽ አደን ነኝ ያልሽው እኔ አደን ከሄድኩ በኋላ ሌላ ቦታ እንደምትሆኚ አሁን እየተጠራጠርኩ ነው። ሌላ ቦታ እንደምትሆኚ ወይ ሌላ ሀገር ላይ እንደምትሆኚ። ስለዚህ ያሯሩጠኛል ይፈልገኛል ብለሽ ሽሽቱን አቁሚ። አደንም ከሆንሽ እንገናኝ፣ ልምጣ፣ እኔ ብድግ ብዬ አሁን እመጣለሁ። እና እዚህ የምሰራውም የመጨረሻ ቪዲዮ ነው። አሁን እዚህ ጋር የምለምንሽ የመጨረሻ ልመና ነው። በቃ ያጠፋሁትን በቃ ይቅርታ ጠይቅሻለሁ። በፈለግሽው እክሳለሁ እና ተገናኝተን እናወራ። ልጆቹም ሊያቸው ባላ በቃ እዚህ ቤቱ ባዶ ነው። እኔ ምንም ነገር አልገዛም። ይኸው አንድ ትንሽ የቀጭን ፍራሽ አለች። ምንም ቤቱን አሟላለሁ ብዬ አላስብም። አንቺ ከዚህ ከወጣሽ ልጆቹ ከወጡ እና አደንም ከሆናችሁ እመጣለሁ። ተገናኝተን እናውራ። ስልክ አንሺልኝ፣ ደውይልኝ፣ ወይ record አስቀምጪልኝ፣ ወይ ጻፊልኝ ከፈራሽም። እዛ ከሄድሽ በኋላ ቀላል መስሎሽ እየተንከራተትሽ ነው። እርግጠኛ ነኝ። አይቻልም ተብለሽ እየተንከራተትሽ ነው። ብዙ ብር ነው ጨፈጨፊ። ሆቴል ስታርዲ፣ ከውጭ ስትበይ፣ ለልጆች ወጪ የሚወጣው ወጪ በጣም ነው የማውቀው። በእጅሽ ይዘሽ ብትሄጂም እቃ ሽጠሽ የሄድሽውንም ብር ምንም ምንም ብር ብትይዢ ያልቃል ብር። በሚሊዮን እንኳን ቢኖር ያልቃል ብር። ለምን እንዳወጣጡ ነው። ገቢ እንትን ከሌለ እጅሽ ላይ አውቃለሁ። እየሄድሽ ቪዲዮም እየሰራሽ ነው። ግን ያው መሄድ የምትፈልጊበት ሳትደርሺ መንገድ ላይ ብር ሊያልቅብሽ ይችላል። የፈለገ ብዙ ብር ብትይዢ ሊጠፋ ይችላል። እና የተወሰነ ብር እጅሽ ላይ ይዘሽ ብር አለኝና አልፈልግም ከእሱ ጋር መገናኘት ራሴን እችላለሁ ወደምፈልግበት ሀገር ገባለሁ ብለሽ ሰው ብር ብቻ ስለያዘ የትም መድረስ አይችልም። ከሰው ጎን ሰው ያስፈልጋል። ለሰው ሰው ያስፈልጋል። እና ሱመያ ተረጋጊ ነው የምልሽ። እመጣለሁ፣ አደንም እንገናኝና እናውራ። ይሄ ነው የምለው። ሀዋ እስኪ አንቺ ምከሪያት። በውስጥም ያው ታወራለች፣ ድምፅም ታስቀምጥልሻለች፣ አንቺ ታወራሻለች። እስኪ የሆነ ነገር በያት አንቺም። እና ሀዋንም በደንብ አፋጥጬ ይዣታለሁ። በእርግጠኝነት ያለችበትን ቤት ሆቴልም ሆነ ሰው ጋም ከሆነች እቃም ምን አድርጋም ከሆነ ትንገርሽ ብያት እኔ በቃ ድምፁን ብቻ አስቀምጠችልኝ እንጂ አልነግረኝም። ለምን ለሀዋም አልፈርድባትም፣ ለሀዋም አትነግራትም። ምክንያቱም ሀዋ እንደማትደብቀኝ እንደማጨክንብኝ ስለምታውቅ ማለት ነው። ለምን የሁለታችንን መለያየት አትፈልግም።
ስለ ሌላ ነገር ማውራት አትፈልግም እንዴ? ስለ ሰው ጉዳይ ለምን ታወራለህ? አሁን ስለ ሱመያ አወራ፣ ስለ ሌላ ሰዎች ውስጥ ገብተህ ሀሳብ ገብተህ ማውራት ተገቢ አይደለም። ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኤስቢ ባባ ዩቱብ ቤተሰቦች እንዴት ናችሁ? ሰላም ናችሁ እላለሁ። ሳይዶ እንደሚታያችሁ ያኔ አላበደም እንጂ ከዛ በታች የቀረው ነገር የለም እውነት ለመናገር ማለት ነው። ለምንድን ነው ልጆቹን ሳይሞት ነው መጣ። ሳይሞት ሰው ልጆቹን ሲያጣ በጣም ይከብዳል። የልጆች ነገር የገንዘብ ጉዳይ አይደለም፣ የዕቃ ጉዳይ አይደለም። የልጆች ጉዳይ ከባድ ነው ለማንኛውም ሰው ማለት ነው። ስለዛ ነው ይሄ ልጅ ብዙ ነገር እየሆነ ያለ ብዙ ዋጋ እየከፈለ ያለ። እኔ ለሱመያ ብዙ መልእክት እዚህ ቪዲዮ ላይ የሚያስተላልፍ ነገር የለም። ለምን ብዙ አውርቻለሁ እንደምታያቸው። ለምንድን ነው ባልና ሚስት ማለያየት ችግር የለም። ልጆቹን ገና ሳይሞት ባሉ ሳይሞት ከልጆቹ ጋር ሲለያይ በጣም ስለሚከብድ ነው። ሱመያ ይኸውልህ ሰይድ አይጨክንም፣ አንቺም ታውቃለሽ። እናንተን ያጣላችሁ የእናንተ ጉዳይ ብቻ አይደለም። እናንተን ያጣላ ሰይድ ስላገባ ብቻ አይደለም። ሰው የእናንተ ሸይጣን ያኔ ከሸይጣን የሰው ሸይጣን በጣም ይከብዳል እና ሰው ሸይጣን ነው እናንተ መሀል ገባ እንጂ ሌላ ነገር አይደለም። እኔ አሁን ሰው እኔ ስለ ሰው እያወራ አይደለም። እኔ ስለ ራሴ ጉዳይ ሀሳብ ማውራት
አንተ ምንም አታውቅም። ሲፈጠር አርፈህ ቁጭ በል።
እስኪ አዋ ዝም በሏት እና ዝም በሉ እስኪ ምንድን ነው የምታወሩት?
ኧረ ይህቺ ልጅቷ እኔ አጠገቡ ፎቶ ማንሳት አልፈልግም።
የላ ታረቃችኋል? ምንድን ነው ታረቃችኋል?
ማን ነው አጠገብህ? አንተ አንተ ሐውልት መሰልከ እንዴ? አልታረቅንም። ደግሞ አንተ አበርክ ስራ ነው የመጣሁት።
በቃ ታረቃችኋል? ምንድን ነው
የራሱ ስራ ስለመታቅ ነው እቺ ሴትዮዋ።
የላ አብዲ በቃ አብዲ በቃ
No, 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 no፣ እኔ ስለ እሱ ከቪዲዮ ጋር ነው እያወራ ያለ። ምን አገባት?
በቃ ሀዋ የምታወሪው ነገር ተናገሪና ቪዲዮን እንጨርስ። በቃ እኔ እንድትጨቃጨቁ አይደል የመጣሁት። ታረቃችሁ ካሜራ ላይ ሲደርሱ ምንድን ነው ችግራችሁ?
ሰይድ ይጠብቃል። እዚህ ቁጭ ብሎ ሰይድ እንደዛ ነው።
አሰላሙ አለይኩም ወራህመቱላሂ።
እኔ ሀሳቤን አልጨረስኩም።
አብዲ በቃ
No, no, በቃ ይባላል። ሀሳቤን ጨርሳለሁ መጀመሪያ።
ኧረ እናንተ ሰዎች ተረጋጉ። እንደዚህ
አንተ ስላልከኝ ነው የመጣሁት።
No, no, no. No, no, no.
ወላሂ ይሄንን ሰውዬ እኔ ነኝ የምገለው በአሁኑ፣ እሱ አይደለም።
ምን አገባችሁ እናንተ በእኔ እንዴ?
እሱን አስቁም።
ምን አገባችሁ? ቆይ በቃ እኔ
እኔ ቪዲዮ እያወራሁ እኮ ነው ሰዎች እኔ ምን አውቃለሁ?
ላ ምን አገባችሁ እና የምትጨቃጨቁት?
እኔ
የሚመለከታችሁ
ለምን የሰው ሸይጣን ይላል? ማነው ሸይጣን?
ሀዋ ብሎ ጠራሽ?
ኧረ አዎ ብሎ ጠራሽ። እሱ ማን እንደሚነካ ድብን አድርገህ ታውቃለህ። ሰይዶ
አሽሙሩን አትልቀሚ አንቺ። ሀዋ ብሎ ጠራሽ።
ላላቅማለሁ። ለምን ደግሞ አለ
በቃ እስኪ ተረጋጉ። እንደዛ ናት ነው።
እንደዛ ነው ሱመያ ተይ፣ አንቺ ሁሉም ነገር ታውቃለሽ። ያኒ እናንተን ያለያየ ከሸይጣን በላይ ሸይጣን የሚመስሉ ነገሮች አለ። ያኒ በቃ እንደዛ አይነት ሰዎች ናቸው ሰው የሚያጋጭ እንጂ ጥሩ ሰው ሰውና ሰው እንደሚለያይ አያደርግም። መጥፎ ሰው ነው ሁሌም ሰዎቹ እንደሚያለያይ ማድረጉ። ጥሩ ሰው መጥፎ ሰይድ ራሱ መጥፎ ነገር ቢሰራ ዋሽቶ አንቺና ሰይድን ያስታርቃል። መጥፎ ሰዎች ግን ሰይድ ጥሩም ቢሆኑ ዋሽቶ እናንተን ያጣላል ማለት ነው። አለ እኛ እናውቃለን ሁሉ ነገር። ስለዚህ አንቺ ለሰው ብለሽ ህይወትሽን ለሰው ብለሽ ባልሽን አትልቀቅ። ያዝ ኧረ በእናትሽ ሱመያ 50 ጊዜ አስብ እስቲ። እኔ ምክሬ ነው ይሄ ነው። ይሄ አብዲ ጓደኛዬ ነው፣ እክሌ ጓደኛ ነው፣ እክሌ ጓደኛዬ ነው ምናምን ብሎ ምክሩን ሰምተህ ገደል እንዳትገባ እኔ ይላሉ። አሁን ለአንቺ ምናምን እጮዋለሁ ምናምን ብሎ የሚጮው እንደ ቆርቆሮ ለአንቺ ምናምን አስቦ አይደለም ቡነን ለማናገር
በቃ ላቃጥለው ነው።
እስኪ አሁን በቃ አብዲ በቃ በቃ ቪዲዮን አቁሙት።
ቆይ እኔ ሀሳቤን ልጨርስ።
በቃ በቃ ቪዲዮ
ሰዎች ያኔ ከዚህ እንደ ቆርቆሮ የሚጮው ለአንቺ አስቦ አይደለም። አንቺና ባልን አፋትሽ አንቺ ብቻ እንደሚቀራ ባልሽ ብቻ እንደሚቀራ ነው ስለምፈልግ እና ስለዚህ ሱመያ ወደ ቤትሽ ተመለስ።
አብዲ በቃ ያልሆነ ነገር ውስጥ አትግቡ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። አላህ ሀገራችንን ሰላም ያድርግልን። ለሱመያ ማለት የምፈልገው ነገር ሱመያዬ ያሰብሽውን ነገር ሁሉ ወደ ኋላ ትተሽ ለልጆች ስትይ ሁሉንም ነገር ታይ። አሁን ላይ አንቺ እየተሰቃየሽ ነው ያለሽው። ካሰብሽበት ቦታ ከግብሽ ለመድረስ ሁሉንም ነገር ያንን ያሰብሽውን ነገር ወደፊት ታደርጊዋለሽ። አሁን ግን አንቺ ሁለት ልጅ ይዘሽ ማንም ሰው ያልተሰቃየውን ስቃይ እየተሰቃየሽ ስለሆነ ሁሉንም ነገር አድርገሻል። ጎበዝ ነሽ። ወደፊትም ጠንካራ እንደሆንሽ አውቃለሁ እኔ። በስ ግን አሁን ላይ ለአሁን ብቻ ለዛሬዋ ቀን ብቻ ስትይ ተሸነፊ። ሰኢድን ይቅርታ አድርጊለትና የልጆችሽን ወረቀት ያስጨርስልሽ፣ ወደምትፈልጊበት ቦታ ሂጂ። አንቺ በራስሽ እንኳን መንገድ ብትይ ብዙ ነገር ትቸገሪያለሽ፣ ብዙ ነገር ትሰቃያለሽ። ያለሽበትን ቦታ ለማንም ሰው አትናገሪ። ለእሱ እንኳን ባትናገሪ ቢያንስ አንድ ሰው ከጎንሽ ያስፈልግሻል። ልጆቹን እንኳን የሚይዝልሽ አንቺ ተሯሩጠሽ ማስጨረስ ያለብሽን እስክታስጨርሺ ድረስ። ግን ደግሞ እሱንም ነገር እያደረግሽ አይደለም። ያለሽበትን ትደብቂያለሽ። ከቀን ወደ ቀን እያመለጥሽ እየጠፋሽ እየሸሸሽ ነው የምትሄጂው። እኔ እመኚኝ ወደፊት የምትገቢበት ቦታ አስጨንቆኛል፣ ወላሂ ነው የምልሽ ማለት ነው። በዚሁ አጋጣሚ ይህንን ቪዲዮ ታያለሽ አውቃለሁ። ያለሽበትን ለማንም ሰው አትንገሪ። ለአሁን ብቻ እኔም ንገሪ ብዬ አላስጨንቅሽም ከዚህ በኋላ። በአሁኗ ለዚች ቅጽበት ብቻ ሰኢድን ይቅርታ አድርጊለት፣ ተሸነፊ። ሙሽ እሱ እንዳሸነፈሽ እንዳትቆጥሪ፣ አንቺ እንደተሸነፍሽለት አስበሽ ለልጆችሽ ስትይ ሙሽ ለእሱ አይደለም ለልጆችሽ ስትይ ለአጢቃና ለጀሚላ ለራስሽ ስትይ ከገባሽበት ቦታ ለመውጣት አሁን ያለሽበት ቦታ ላንቺ ምቹ አይደለም። ሱመያ የመኝ ብዙ የተንገላታሽ ነው፣ ብዙ የተሰቃየሽ ነው። ካለፈው ህመምሽ ይልቅ አሁን ላይ ያለሽው ህመምሽ ይበልጣል አውቃለሁ። በዛ ጊዜ የምታዋሪው ሰው አለ። ቢያምሽም ቢከፋሽም እንደምንም እንካፈላለን፣ በንግግር እንኳን ይቀልሻል። አሁን ግን የምታካፊው የምታወያዩ ሰው አጠገብሽ የለሽም። ምን ላቲካ አታዋሪም ለጀሚላ አታዋሪ ነገር እነሱም ገና ህፃናቶች ናቸው፣ ምንም አያውቁም። ምንም ቢሆን እነዚህም ልጆች አባታቸውን ይፈልጋሉ። አሁን ላይ አሁን አላሳየውም እንደዚህ ራስሽንም ጎርተሽ ወደፊት ማገናኘትሽ አይቀርም አውቃለሁ። ግን ደግሞ ያንን ጊዜ አትጠብቂ። በዚሁ በአሁኑ ጊዜ ይህንን ነገር ባጭሩ ለሰኢድ ይቅርታ አድርጊለትና ተገናኙና ችግራችሁን ፍቱ። አንቺም በታሪክ በምናምን እያልሽ መንገድ ላይ ሌላ ቦታ አትወሳወሺ፣ ህይወትሽን አደጋ ላይ አትጣይ በገዛ እጅሽ።
አይደለም ልጅ ይዞና ነፃ ሆኖ የስደት መንገድ የእግር መንገድ በጣም ነው የሚጎዳው። ሱመያ አንቺ እኔን ምን ስትይኝ ነበረ? ወደ ሳውዲ የሚሆን ወደ የትም በታሪፍ እንዳትሄጂ፣ አንቺ ሴት ነሽ፣ በዚህ መንገድ እንድትሄጂ አልፈቅድልሽም ትይ አልነበር? አሁን ታዲያ ለአንቺ ምን ተገኘ? አንቺ ወንድ ሆንሽ እንዴ? እንዲ ልጆችሽን ይዘሽ ጭራሽ ስደት መንገድ ወደ ኡማን፣ ወደ ዱባይ፣ ወደ ሳውዲ ትያለሽ። ኸላስ አሁን አንቺ ልጆችን ይዘሽ በህጋዊ መውጣት አልቻልሽም። ያለሽ አማራጭ በስደት ወደ ስደት መቀጠል ነው። ግን እሱን እንዳታደርጊ። አንቺ ምንም ጥፋት አላጠፋሽም፣ ምንም ስህተት አልተሳሳትሽም። እቃም ሸጥሽ መብትሽ ነው፣ ቤትሽ ነው። ምንም ሰርቀሽ አይደል የሄድሽው፣ የባልሽን ንብረት ነው ሳሽጠሽ የሄድሽው። ይሄ የራስሽ ገንዘብ ነው። አቃጥሊውም ሽጪውም የሚመለከተው ሰው የለም። ወደ ሰነአ ተመልሼ አልገባም የሰው ዓይን እንዴት ያለው ብለሽ ፈርተሽ ከሆነ እዚህ ማን የሚታያልና ታያለሽ ሲፈጠር። አንቺ ለራስሽ የምትኖሪ ጀግና ሴት ነሽ፣ የልጆችሽ እናት ነሽ። ለዛን እኔ ከዚህ በላይ የምልሽ ነገር የለም። ተመለሽ፣ ነይ ነይ ቶሎ በቃ ወደ ይቅርታ አድርጊለት። ወደዚህ መመለስ አልፈልግም ካልሽ ደግሞ ያለሽበት ሀገር ንገሪው ይምጣ። ዝም ብሎ በመላምት እንደ እብድ ሲዞር እሱም ቢሞት ትቆጫለሽ።
እና ሱመያ እንደሰማሽው ነው፣ ቪዲዮ እንዳለ እንደምታየው ነው። በቃ እኔ አሁን ዛሬ መጨረሻ ነው። እስኪ እኔም እሄዳለሁ ወደ አደን። አደን ካለች የእውነት ከሆነ እንዳትዋሽኝ አስቢበት። እኔ እዛ እስክደርስ ያው ብድግ ብዬ በአንድ ቀን ያልሄድኩት ከዚህ ሀገር ወደ አደን ሲኬድ ግዴታ ኩሩጅ ያስፈልጋል ለመውጣት። እዚህ ሀገር ያለውን ጀዋዛት ነው ኤምባሲ ነው እንደሚባለው ኢሚግሬሽን ነው ኤምባሲ የሚባለው ተገብቶ መውጫ ተመቶ ብዙ ጣጣ አለው። እንደዛ ነው የወጣው። በቀላሉ እዛ አይካሄድም። ወይም ደግሞ ላለመመለስ የፈለገ ሰው ዝም ብሎ ይወጣል። በቃ አልመለስም፣ ምንም መታወቂያ የለኝም ወደ ሀገር የሚሄደው ብሎ በዛ ዝም ብሎ መውጣት ይችላል። ሄዶ የሚመለሰው ከሆነ ግን ግዴታ እነዚህን process ማስጨረስ ስላለበት ነው ያቆየኝ። አንድ ሁለት ቀን የሚፈጀው ለዛ ነው። አሁን ጨርሻለሁ። ኢንሻአላህ በቃ ዛሬ መሄዴ ነው። እናንተም ካስቀየምኳችሁ ይቅርታ አፎይናል ላይ እናንተም በእኔ የተነሳ አትጨቃጨቁ። አንቺም ሸሽተሽ ከሀገር ወጣለሁ ከተማ ለቃለሁ ምናምን የምትይውን አቁሚ። ከአብዲ ጋርም ታርቃችኋል፣ ጭቅጭቃችሁን አቁሙ። ሁለቱንም አስታርቂያችኋለሁ። ለእኔ ብሎ ነው የተጣሉት። አንቺ ነሽ የደበቅሽው አውጪ ምናምን። ሱመያ ያለችው ሌላ ቦታ ነው፣ ብቻዋን ነው እሷ ራሷን ችላ ሄደችው። ማንም የሚያውቅ ሰው የለም። ያው ያለችበት ተናግራለች። እናንተ በቃ ስላገዛችሁኝ ለእኔ ብላችሁም ስልጣላችሁ ይቅርታ አድርጉና የሚያጨቃጨቃችሁ ነገር የለም። ራሴ ያለችበትን ፈልጌ ከደረስኩበት ደርስበታለሁ። አላህ ተገናኙ ካለ እንገናኛለን፣ ካላለ እንግዲህ ምን ማድረግ አይቻልም። አፎይና ላይ
ረመዳንን በቁርአን ኑር የቁርአን ንባብና እስላማዊ ጥናት ማዕከል ቁርአንን በኦንላይን ባሉበት ቦታ በሚመቸው ሰዓት ከፈጅር 12 ሰዓት እስከ ምሽት 5 ሰዓት ድረስ በራሳችን international application በአማርኛ፣ በአፋን ኦሮሞ፣ በእንግሊዝኛና አረበኛ በሴትና ወንድ ኡስታዞቻችን እናስተምሮ ኑ። በአጭር ጊዜ ከቃይዳ አስጀምረን እናስከትመውታለን። ይመዝገቡ። ረመዳንን በቁርአን ያስውቡ።